ሕይወተ ማርያም ድንግል። አዘጋጅ ሊቀ ሊቃውንት ስምዐኮነ መልአክ። በምዕራብ ጎጃም ሀገረ ስብከት የአራቱ ጉባኤያት መምህር ናቸው። በ18 ምዕራፍ የተከፋፈለ መጽሐፍ ሲሆን ሁሉንም ለማየት እንሞክራለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ምዕራፍ 1፣ ከዓለም በፊት የነበረ ሌላ ዓለም። ዓለም ስንል ሁሉም ፍጥረት ትዝ የሚለው ለሚታየውና ለማይታየው ፍጥረት ማደሪያ የሆኑ ሰማይና ምድር ናቸው። ሰማያውያኑም ሆኑ ምድራውያኑ በእነዚህ የተወሰኑ በእነዚህ ዓለማት የሚያድሩ ናቸው። አንዱ ወደ ሌላው ገብቶ ከተወሰነለት አልፎ እንዳይኖር እግዚአብሔር በልዩ ጥበቡ አትሞታል። እናም ከመጀመሪያው ቀን ጀምሮ እስከ ዛሬ ድረስ ከነዚህ አንዱም እንኳ የሰማዩ ወደ ምድር ወርዶ የምድሩም ወደ ሰማይ ወጥቶ የኖረበት ታሪክ የለውም። በምድር ላይ ስንኳ የሚኖሩት የባሕሩ በባሕር የየብሱ በየብስ ይኖራሉ እንጂ ከነዚህ ማንም በገዛ ፈቃዱ በወደደው መኖር እንዳይችል ጥበብ እግዚአብሔር ትከለክለዋለች። ብሄሞትና ሌዋታን የራሳቸውን ዓለም ትተው ወደኛ ዓለም መጥተው ለመኖር ጥበብ እግዚአብሔር ማኅተም ባይሆንባቸው ኖሮ ማን በፊታቸው ይቆም ነበር? ነገር ግን አምላካችን ድንቅ ነው። ይህን ሁሉ ከመሆኑ አስቀድሞ ያውቃልና ሁሉንም ያለ ማኅተም አላኖረውም። እኛም ይህን አይተን በኅብረት ድምፃችንን አንስተን ወኩሎ በጥበብ ገበርከ፣ ሁሉን በጥበብ አዘጋጀህ ብለን ለጥበበኛው ሰራተኛ ዘመርንለት። አንዱ የሚኖርበት ዓለም ለአንዱ የማይመች ወይም የተከለከለ ዓለም ቢሆንም አንዱ ያለ አንዱ ድጋፍ ግን መኖር በፍጹም አይችልም። እኛ በምናውቀውም ሆነ በማናውቀው ሕግ ስነ ፍጥረታት እርስ በርሳቸው ይደጋገፋሉ። አንዱ ለአንዱ የሕይወት ስጦታን ይሰጣጣሉ። ሰው እነርሱን ይጠብቃል፣ ይንከባከባል፣ ያበጃጃል። እነሱም ደግሞ ለሰው በምግብነት፣ ዕውቀት በመሆን እንዲሁም ሕይወትን በመስጠት ያገለግሉታል። እነዚህ ሁሉ ዓለማት ማለትም በስም የምናውቃቸውም ሆነ የማናውቃቸው፣ የተማርናቸውና ያልተማርናቸው፣ ሕይወት ያለው ፍጥረት ሁሉ የሚርመሰመስባቸው ዓለማት በእግዚአብሔር ፈቃድ የተዘጋጁ ናቸው። ታዲያ እነዚህ ሁሉ ከመኖራቸው በፊት ምን ነበረ ከተባለ የነበረው ዓለማት የሚያስፈልጉት ዓለማት ባይኖሩም ያለ ዓለማት መኖር የሚቻለው ጌታ ነው። እርሱ የዓለማት ዓለማቸው ሲሆን ዓለማትን ይወስናቸዋል እንጂ እርሱን ዓለማት አይወስኑትም። የዓለማት ዓለማቸው ጌታ ከዓለማት መፈጠር ከፀሐይና ከጨረቃ ከከዋክብት መኖር በፊት ከንጋትና ከማለዳም ከቀንና ከሌሊት ከመላእክት መፈጠርም በፊት እርሱ በመንግስቱ ነበረ። ተገዢ ሳይኖር ገዢ ሆኖ ያነገሰው ሳይኖር ንጉሥ ሆኖ ከዘላለም እስከ ዘላለም ነበረ። ከዚህ ሁሉ ጋር የአዲሱ ዓለም እናት የታናሹም የታላቁም የሕያዋኑና የሙታኑ የረቂቃኑና የግዙፋኑ ፍጥረታት መኖሪያ የሆነች ከዚህ እስካሁን ስንለው ከነበረው የተለየች ሌላ ዓለም አለች። ይህ ዓለም ከመታሰቡ አስቀድሞ ሁሉን በማይዘነጋው በአምላክ ሕሊና ታስባ ትኖር ነበር። ያረጀውን ዓለም መልሶ ሊያድስባት፣ የጠፋውን ፍጥረት መልሶ ሊፈጥርባት፣ በኃጢአት ምክንያት ለተሰደዱትና መኖሪያ አልባ ለሆኑት መኖሪያ ሊያደርጋት የተዘጋጀች ሌላ ዓለም ናት። ጻድቃን፣ ሰማዕታት፣ ነቢያትና ሐዋርያት የተሰኙት ደናግልና መነኮሳቱ የተገኙባትና ዛሬም ለዘላለም የሚኖሩባት እግዚአብሔር ለማረፊያነት የተመኛት ልዩ ዓለም ናት። በእርሷ ዘንድ ሞት የለም፣ ሐዘንና ድካምም አይታይም። ምክንያቱም ደስ ብሏቸው የሚኖሩት የቅዱሳን ማደሪያ ሆናለችና። በአምላክ ሕሊና የታሰበችው ለዚህ ዓለም ለመዳኑ ብቻ ሳይሆን ለመፈጠሩ ምክንያት የሆነችው ይህች ዓለም እመቤታችን ድንግል ማርያም ናት። ይህን የመለኮት ሐሳብ ሲገልጽ የተአምረ ማርያም መቅድም ጸሐፊ የሚከተለውን ተናግሯል። እግዝእትነ ማርያም ነበረት እምቅድመ ዓለም በሕሊና አምላክ። እመቤታችን ማርያም ከዓለም መፈጠር በፊት በአምላክ ሕሊና ታስባ ትኖር ነበር። ደራሲው በጥቅሉ ዓለም ብሎ የጠራው በሦስት ከፍለን ልንተረጉመው እንችላለን። አንደኛ፣ ቀደም ብለን እንደገለጽነው የመጀመሪያው የዓለም ትርጉም የሚታየውና የማይታየውን ማኅደረ ፍጥረት የሆነውን ዓለም የሚያመላክት ነው። ይህ ዓለም ከመፈጠሩም በፊት እርሷ ታስባ ትኖር ነበር ተብሎ መነገሩ ለዓለሙ መፈጠር ምክንያት መሆኗን ለመናገር ነው። እንኳን ለዚህኛው ለወዲያኛውም ዓለም መኖሪያችን እርሷ አይደለች እንዴ? ለዚህም እኮ ነው ሊቃውንቱ የስሟን ትርጓሜ ሲናገሩ ማርያም ብሂል መርህ ለመንግሥተ ሰማያት፣ ማርያም ማለት መንግሥተ ሰማያት መርታ የምታስገባ ማለት ነው ብለው የተረጎሙት። በአምላክ ሕሊና መታሰቧ ለዓለማችን መፈጠሯ መንግሥተ ሰማያት ለተሰኘው ዓለማችን መኖር ቀዳሚ ነው። ምክንያቱም ጌታ ከእርሷ ከተወለደ በኋላ ነውና መንግሥተ ሰማያት የተሰኘው ዓለም መኖሩንና ለእኛ የተሰጠን መሆኑን የተነገረን። ሰማያዊውን ዓለም ለመውረሳችን እመቤታችን ምክንያት ከሆነችን በእውነት እመቤታችን ለዚህ ዓለም መፈጠር ምክንያት ናት። እመቤታችን እኮ ለበሽተኛው ዓለም መድኃኒት ሆና የተዘጋጀች የአምላክ በጎ ሕሊና ናት። አምላካችን እንደ በጎ እናት እኛን ከመፍጠሩ አስቀድሞ የሚደርስብንን ያውቃልና ዓለሙን ሲፈጥረው የሚያድንበትን ካዘጋጀ በኋላ ነው የፈጠረው። መልካም እናት በማኅፀኗ ላለ ልጇ ወደ ዓለም ከመምጣቱ በፊት ይህን ለልጄ ብላ ታስብ የለ? ታዲያ በእግዚአብሔር መጽሐፍ ስለ እመቤታችን ሲነገር በአምላክ ሕሊና ታስባ ትኖር ነበር ቢባል ምን ይገርማል? ካህኑ ዕዝራ ከዓለም በፊት የነበረውን የአምላክ ሐሳብ ሲገልጽ የላይኛውና የታችኛው ዓለም ከመፈጠሩ አስቀድሞ የአምላካችን ሰው መሆን በአምላክ ሕሊና ታስቦ ነበር ይላል። በታላቁ የእግዚአብሔር መጽሐፍ ሰው መሆኑ ከዓለም በፊት ታስቦ የነበረ ከሆነ ሰው የሆንባት ዘንድ ለተዋሕዶ የመረጣት ድንግል ማርያምም ከዓለም በፊት የተመረጠች መሆኗ አጠራጣሪ ጉዳይ አይደለም። ሌላው የእግዚአብሔር ነቢይ ቅዱስ ዳዊትም ይህንን ሲያረጋግጥልን ወለድኩከ እምከርስ እምቅድመ ኮከበ ጽባህ፣ ከአጥቢያ ኮከብ አስቀድሞ ከባሕርዬ ወለድኩህ መዝሙር 109 ቁጥር 3 ላይ ብሏል። በሥጋ ለቀዳማዊ ቃል አባቱ ነውና። በእውነት ነቢዩ ይህን መናገሩ ከአጥቢያ ኮከብ በፊት ነበርን ያሉ እንደሆነ እግዚአብሔር ከዓለም መዘጋጀት አስቀድሞ የወሰነለትን መናገሩን እንጂ ከከዋክብት መፈጠር በፊትስ ሰው አልነበረም። ምንም እንኳን የሰው ተፈጥሮ ከከዋክብት በኋላ ቢሆንም ክርስቶስ ወልደ ዳዊት ተብሎ ሲጠራ ከከዋክብት በፊት ለነበረው ጌታ አባት በመሆኑ ከዓለም በፊት የነበረ አድርጎታል። ይህ ሁሉ አስቀድሞ በአምላክ ሕሊና የተዘጋጀ ነበር። እግዚአብሔር ይህን ዓለም ለፍጥረታቱ ሲያዘጋጅ ለክብሩ መገለጫ ትሆን ዘንድ ያዘጋጃት ሌላኛይቱ ዓለም ደግሞ እመቤታችን ድንግል ማርያም ናት። እግዚአብሔር ሕይወት በሌለው ዓለም ውስጥ የሚያድር አይደለም። ስለሆነም ሕያው የሆነች ከተማ ድንግልን አዘጋጀ። እንዲያውም መጽሐፍ ስለ እሷ ሲናገር ይህች ለዘላለም ማረፊያዬ ናት ነው የሚለው። ዓለምነቷ ከዚህች ዓለም የተለየች ናት። ይህች ዓለም ማረፊያ የሌላት ስለሆነች መቆያ እንጂ ማረፊያ አይደለችም። ይኸውም ጌታ ከዚህ ዓለም የሚለይበት ወርሃ ዕርገት በደረሰ ጊዜ በተናገረው ንግግር ይታወቃል። ማረፊያ ላዘጋጅላችሁ እሄዳለሁ ማለቱ ያለንባት ዓለም የምታሳርፍ ዓለም ባለመሆኗ ነው። ስለ እመቤታችን ዓለምነት ሲናገር ግን ማረፊያዬ ነው ያላት። ለሰው ልጆች ማረፊያ ባልነበረበት ሰዓት እመቤታችን የአምላክ የዘላለም ማረፊያ ሆና በመገኘቷ ለሰው ዘር በሙሉ ማረፊያ የሚሆነው ያ ልዩ ዓለም ተዘጋጀ። ለዚያኛው ዓለም መመስረት መሰረት ከሆነች ለዚህኛውማ ምን ይገርማል? በሐዲስ ኪዳን መጻሕፍት ስለ አዲሱ ዓለም ስለ መንግሥተ ሰማያት ከመስማታችን በፊት በብሉይ ኪዳን መጻሕፍት የሰማነው የሀገረ እግዚአብሔር የእመቤታችን የድንግል ማርያምን ታሪክ ነው። የወዲያኛውን ዓለም ታሪክ የሰማነው ጌታ በዕርገት ወደ ቀደመ አኗኗሩ ሊመለስ በተቃረበበት ሰዓት ሲሆን የእመቤታችን ጉዳይ ግን ወንጌላውያን ለወንጌላቸው መግቢያ ያደረጉት አብይ ጉዳይ ነው። ወንጌል ማለት እኮ ተስፋ የምናደርገው ዓለም መንግሥተ ሰማያት ነው። መንግሥተ ሰማያት ለምንለው ዓለማችን ለሕገ ወንጌል መግቢያ የሆነው የእርሷ ታሪክ እንደሆነ ሁሉ ለዚህ ግዙፍ ዓለም መፈጠርም እመቤታችን መቅድም ናት። ሁለተኛው ዓለም የሚለው ቃል ሁለተኛ ትርጉሙ ሰው ተብሎ ይተረጎማል። አዳሪውን በማደሪያው መጥራት የቅዱሳት መጻሕፍት የተለመደ ጠባያቸው ነው። በኢየሩሳሌም የሚኖሩ ሰዎችን ለመጥራት አሌ ለኪ ኢየሩሳሌም፣ የኮራዚን ሰዎች ለመጥራት አሌ ለኪ ኮራዚ እንደማለት በዓለም የሚኖር ሰውንም ለመግለጽ ዓለም ብሎ መጥራት የተለመደ ነው። እስመ ከመዝ አፍቀሮ እግዚአብሔር ለዓለም፣ እግዚአብሔር ዓለሙን እንዲሁ ወዶታልና የዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ እንዳለው። አሁንም እንዲህ ብሎ ወንጌላዊ ሲናገር እግዚአብሔር የሰማይና የምድር ፍቅር አደረበት ለማለት እንዳልሆነ አእምሮ ያለው ትውልድ ሁሉ ሊዘነጋው አይችልም። እመቤታችንም ዓለም ሳይፈጠር በአምላክ ሕሊና ታስባ ትኖር ነበር ተብሎ ሲነገር በቁሙ ዓለሙን ብቻ የሚያሳይ ሳይሆን ከሰው ልጆች መፈጠር በፊት እርሷ በፈጣሪ ዘንድ የታሰበች መሆኑን የሚያሳይ ነው። አበው በታሪክ እንደሚነግሩን ሰው የሚፈጠርባት ዕለተ ዓርብ ከመድረሷ በፊት እግዚአብሔር በመልአኩ ቅዱስ ሚካኤል ክንፍ ስሎ እመቤታችንን ለመላእክቱ አሳይቷቸው ነበር። በመላእክቱም ዓለም ከአባቷ ከአዳም ከእናቷ ከሔዋን ቀድማ የታወቀች እመቤታችን ድንግል ማርያም ናት። ተፈጥራ በምድር ላይ መኖር ከጀመረችባቸው ጊዜያት በፊት ለእርሷ ከመላእክት ምስጋና አልታጎለባትም ነበር። ለዚህም ነው ኢትዮጵያዊው ቄርሎስ በመባል የሚጠራው አባ ጊዮርጊስ ዘጋስጫ ይዌድስዋ መላእክት ለማርያም በውስተ ውሳጤ መንጦላዕት፣ መላእክት ማርያምን በመንጦላዕት ውስጥ ያመሰግኗታል ሲል ያመሰገናት። በመንጦላዕት ውስጥ የተባለው እመቤታችን በሥጋ ያልተገለጠችባቸው ዘመናት ናቸው። በተመሳሳይም ሌላኛው የሀገራችን ሊቅ ቅዱስ ያሬድ ሚካኤል መልአክ በክነፍ ጾራ መንጦላዕተ ደመና ሰወራ፣ ሚካኤል በክንፍ ተሸከማት የደመና መጋረጃንም ጋረደላት በማለት በእነዚያ እርሷ ባልነበረችባቸው ዘመናት መላእክቱ በዘመን መጋረጃ አሾልከው እየተመለከቱ የሚገባትን የምስጋና እጅ መንሻ ያቀርቡላት እንደነበረ ሁለቱም ሊቃውንት ተስማምተውበታል። ቀደም ሲል እንዳየነው እመቤታችን ለዚህ ዓለም መፈጠር ምክንያት ሆናለች። የሐዋርያት አለቃ ቅዱስ ጴጥሮስ ለደቀ መዝሙሩ ቀሌምንጦስ እንደነገረው ሶበሰ ኢኮነት ዛቲ ቅድስት ድንግል እም ኢፈጠርክዎሙ ለአዳም ወለሔዋን፣ ድንግል ማርያም በንጽሕና በቅድስና የጸናች ሆና ባትገኝ ኖሮ አዳምና ሔዋንን ባልፈጠርኳቸውም ነበር ብሎ ለሰው ዘር ወደ ዓለም መምጣት ምክንያት የሆነች የአምላክ በጎ ሕሊና እንደሆነች ይመሰክራል። ከኃጢአትም በኋላ ለተደረገው ሁለተኛው የሰው ልጆች መፈጠርስ ታላቋ ምክንያት እርሷ አይደለች? እርሷ ባትኖር የሰው ልጅ ዳግም ለሕዳሴ ይበቃ ነበርን? አባ ሕርያቆስ እንደመሰከረው የሰው ዳግም ሕዳሴ በእርሷ ተከናወነ። ወብኪ ተሐደሰ ቀዳሜ ኩሉ ፍጥረት፣ የፍጥረት ሁሉ መጀመሪያ ባንቺ ታደሰ እንዲል እርጅና እንዳይኖርባት ተደርጋ የተሰራች የሰው ልጆች ስጦታ ናት። ከሰው ልጆች መፈጠር 5 ቀናት ቀደም ብሎ በብዙ ምሳሌ በተፈጠሩት ፍጥረታት ውስጥ እርሷ ትታይ ነበረ። ይኸውም ሊታወቅ በኋላ የተነሱ ነቢያት፣ ሐዋርያት፣ ሊቃውንት ያመሰገኗት በሥነ ፍጥረት ምሳሌነት ነው። በእውነት እመቤታችን ከሰው ሁሉ ቀድማ የተገኘች ሰው በመሆኗ ነው ከውስጧ ሰው የተወለደው። ከዚህም የተነሳ ከሷ በፊትም ሆነ ከሷ በኋላ የተወለደው ትውልድ ሁሉ እናታችን ጽዮን ብሎ ያመሰግናታል። ለሰው ሁሉ እናት ትሆን ዘንድ የተመረጠች ለማለትም ዓለም ሳይፈጠር በአምላክ ሕሊና ታስባ ትኖር ነበር ተባለላት። ከሰው መፈጠር በፊት በአምላካዊ ምርጫ የተመረጠች ለማለት ነው። ሶስተኛ ዘመን። ዓለም ሶስተኛ ትርጉሙ ዘመን ማለት ነው። ይህን ሲያስረዳ ቅዱስ ያሬድ በመዳልው ደለወ ዓለመ፣ ዘመንን በመስፈሪያ ሰፈራት ብሏል። ከዘመናት መቆጠር በፊት ያለውን ቀርቶ የሰው ልጅ ከዘመናት መምጣት በኋላም ቢሆን ያለውን ወቅት ምን አይነትና ስንት እንደሆነ ለማወቅ አልቻለም። አምላካችን ግን ከወቅቶች መፈራረቅ በፊት የነበረ ነው። ከዘመናት በፊት የነበረው እግዚአብሔር አብ ያለ እናት በቅድምና እግዚአብሔር ወልድን ከአካሉ ከባሕሪው ባስገኘ ጊዜ የእናትነት ስልጣኑ በአካል ከመገለጧ በፊት በአምላክ ሕሊና ለእመቤታችን የተሰጠ ነበር። የሚያደርገውን እንጂ የማይሆነውን የማያስብ እግዚአብሔር ዘመኑ በደረሰ ጊዜ ከአካሏ አካልን ከባሕሪዋ ባሕሪን ነስቶ ከእርሷ ተወለደ። ዘመናት መቆጠር ዓለማትም በዘመን መሰፈር ከመጀመራቸው በፊት እርሷ በእግዚአብሔር ዘንድ ታስባ ትኖር ነበር። እንዲያውም ቅዱስ ያሬድ ዘመንየ አዝማንኪ መጠንየ አምጣንኪ በማለት በድጓው ያመሰግናታል። ሲተረጎምም ዘመኔ ዘመንሽ መጠኔም መጠንሽ ነው ማለት ሲሆን ዓለም ከተዘጋጀ ከብዙ ዓመታት በኋላ ጌታችን ከእመቤታችን የነሳው ሥጋ ቀዳማዊ መሆኑንና የእመቤታችንንም ወላዲተ አምላክነት ከዓለም አስቀድሞ የታሰበ መሆኑን በዝማሬው ያረጋግጥልናል። አሮጌው ዘመን አልፎ አዲሱን ዘመን መቁጠር ሲጀመር ሕሊናሁ ለአብ ብለን የምንጠራው ጌታ ከእርሷ ተገኘ። ፈጣሪያችን ያለ ጊዜው የሚያደርገው ነገር ባለመኖሩ የሚያደርጋቸውን ነገሮች ዘመን ይቀድማቸዋል እንጂ ሐሳቡን ዘመን ቀድሞት አያውቅም። ሕይወተ ማርያም ድንግል ይቀጥላል።